ግብጽ ኢትዮጵያ ወደ ቀይ ባህር እንዳትመጣ የሚያግዱ መሳሪያዎች እየሸመተች ነው። በቀይ ባህር ሚሳኤሎች የሚተኩሱ የጦር መርከቦች አሜሪካ ያዘመነችው የግብጽ ባህር ኃይል። ግብጽ የባህር በር የሌላት ሀገር ወደ ቀይ ባህር መምጣት አትችልም በማለት የኢትዮጵያን የቀይ ባህር ፍላጎት እንቅስቃሴ ለመግታት በአሜሪካ ድጋፍ የጦር መርከቦቿን እያዘመነች ነው። የትራምፕ መንግስት ደግሞ የፍልስጤም ስደተኞችን ግብጽ እንድታሰፍርለት ለማባበያ ባህር ኃይሏን ከማጠንከርም በላይ የህዳሴ ግድቡን ካርድ መዟል። ነገሩ አሁን ወደ ለየለት መካረር እያመራ ነው። ሰላም የተወደዳችሁ የሰሞነኛ ወዳጆች፣ ሀገረ ግብጽ ማንም ሀገር የባህር በር ሳይኖረው ባህር ኃይል ሊኖረው አይገባም በማለት የኢትዮጵያን የቀይ ባህር ፍላጎትና የባህር ኃይል የማጠናከር እቅድ ለማኮላሸት ከኤርትራ ሶማሊያ ስትባክን ከርማ አሁን ደግሞ በአሜሪካ ድጋፍ የባህር ኃይሏን ለማዘመን ሩጫ ላይ ትገኛለች። እኛ ታዲያ ግብጽ ኢትዮጵያን ወደ ቀይ ባህር ላለማስጠጋት የምትሰበስባቸውንና የታጠቀቻቸውን መሳሪያዎች አንድ በአንድ ለእናንተ እናስቃኛለን። አብራችሁን ቆዩ። ግብጽ ለዓመታት የከረመ አንድ እቅድ አላት። ኢትዮጵያን የባህር በርም የባህር ኃይልም የሌላት ሀገር የማድረግ ውጥን። ነገሩ እውን እንዳይሆን እንዲሁም ኢትዮጵያም ወደ ቀይ ባህር እንዳትደርስ ለማድረግ ደግሞ ያልቆፈረችው ድንጋይ ያልቧጠጠችው ተራራ የለም። የባህር በር የሌለው የቀይ ባህር ጋር አይደርስም በማለት ጅቡቲን ከማናገር እስከ ሶማሊያን ማስታጠቅና ኤርትራን ማወያየት ደርሳ ነበር። አሁን ደግሞ በአሜሪካ ሚሊዮን ዶላሮችና ዘመናዊ መርከቦች የባህር ኃይሏን አዘምና ወደ ቀይ ባህር ዘምታለች። ነገሩ እንዲህ ነው። ከሰሞኑ አዲሱ የአሜሪካ ፕሬዝዳንት ዶናልድ ትራምፕ የዓለማችንን ወሳኝ የባህር መተላለፊያና ሰው ሰራሽ ቦዮችን የመቆጣጠር ስራ በይፋ ጀምረዋል። የዚህ አካል የሆነ የእስራኤልና አሜሪካ ቤንጎሪዮን ቦይ የተሰኘ እንደ ግብፁ የስዊዝ ቦይ መርከቦች የሚተላለፉበት ፕሮጀክት ለመጀመር ሽር ጉድ እየተባለ ነው። ከጋዛ ራፋ ድንበር በእስራኤል በኩል የሚተላለፈውን የቤንጎሪዮን የባህር መተላለፊያ ቦይ ፕሮጀክት ተግባራዊ ለማድረግ ከሞት የተረፉ የጋዛ 2.3 ሚሊዮን ፍልስጤማውያንን ግብፅ መሬቷን ለዘላለም ሰጥታ እንድትቀበላቸው ከግብፅ ጋር አሜሪካ በጥብቅ እየተደራደረች ሲሆን፣ ግብፅ ከዚህ በፊት የጋዛ ስደተኞችን አልቀበልም ስትል የነበረው ይህን የቤንጎሪዮን ቦይ ፕሮጀክት ጠንቅቃ ስለምትረዳ ነበር። ታዲያ አሜሪካ የጋዛን ስትራቴጂክ ምድር የግሏ አርጋ ቀጠናውን ለመቆጣጠር ከግብፅ ጋር እየተደራደረች ያለችው በዋነኝነት ግብፅን በቴክኖሎጂና በመሳሪያ በማዘመን የቀጠናው ሀያል እንድትሆን በማድረግ ብሎም ትራምፕ ሞክረው የከሸፈባቸውን አባይና የህዳሴውን ግድብ በመደራደሪያነት ለአልሲሲ አቅርባ ነው። ይህ የባህር ኃይል ዝመናም የመጣው ከዚህ ድርድር አስቀድሞ ነው። ታዲያ የጠላትን አቅም ቀድሞ መገንዘብና መፈተሽ ለመንቃት ስለሚጠቅም የግብፅን ባህር ኃይል አቅምን ፈትሽ። አሜሪካ ያጠነከረችው የግብፅ ባህር ኃይል። አሜሪካ የግብፅን ሚሳኤል ታጣቂ የጦር መርከቦችን ልታዘምን ሚሊዮን ዶላሮችን ልታወጣ ነው። የዩኤስኤ መንግስት 625 ሚሊዮን ዶላር ለግብፅ ባህር ኃይል አውጥቶ ባህር ኃይሏን ለማዘመን እንቅስቃሴ ውስጥ ገብቷል። የአሜሪካ State Department ፈቃድ የሰጠ ሲሆን የ Defense Security Cooperation Agency ለኮንግረሱ የፈቃድ ጥያቄ አቅርቧል። ከዚህ የማዘመኛ ሂደት አንዱ ደግሞ Combats 21 የተሰኘ የባህር ላይ የውጊያ ማዘመኛ system ነው። ይህ system ደግሞ አራት የግብፅ ተዋጊ መርከቦች ላይ የሚገጠም ይሆናል። ይህ system በጠቅላላ የባህርና የምድር ላይ እንቅስቃሴዎችን በንቃት የሚከታተል ራዳር፣ የኤሌክትሮኒክስ ጥቃቶችን የሚከላከል system፣ የላቁ የግንኙነት መሳሪያዎችን እንዲሁም መርከቦቹ ለታጠቋቸው 76 ሚሜ ተኳሽ መሳሪያዎች የእሳት ማፈኛን ሁሉ ያካተተ system ነው። ይህ የዝመና ሂደት የግብፅ መርከቦችን የበለጠ የሚያዘምን፣ የሚያነቃና በውጊያ ወቅት ጠላትን በፍጥነት እንዲለዩ የሚያደርግ፣ አስፈላጊ በሆነ ጊዜ ደግሞ ጥንቅቅ ያለ ጥቃት እንዲፈጽሙ የሚያደርግ ነው። Combats 21 የውጊያ management system የመርከቦችን የቁጥጥርና የውሳኔ ሂደት ወደ ላቀ ደረጃ በማድረስ ትክክለኛ አሁናዊ የውጊያ መረጃዎችን ለአዛዦች በመስጠት በፍጥነት ወታደራዊ ውሳኔ እንዲወስኑ ያደርጋል። የመሳሪያ ይዘቶችንም ያጠነክራል። ይህ ዘመናዊ system የተሰራው በእውቁ ወታደራዊ መሳሪያዎች አምራች ሎክሂድ ማርቲን ሲሆን የተለያዩና ለማዘዝም ለመቆጣጠርም የሚያስቸግሩ የተበታተኑ የመርከብ ክፍሎችን ወደ አንድ system አምጥቶ በቀላሉ እንዲታዘዙ ያደርጋል። ለምሳሌ አንድ ተዋጊ መርከብ ራዳሩ ጠላትን ለመለየት ሲጠቀም system ኡን የሚቆጣጠር ሌላ ተቆጣጣሪ አለው። መሳሪያ ለመተኮስም እንደዛው። ነገር ግን አዲሱ ዘመናዊ system በአንድ መስኮት ሙሉ የመርከቡን እንቅስቃሴ መቆጣጠር ይቻላል። በዚህም የባህር ኃይሉ አዛዦች ፈጣን፣ የተመጠነና ምንም ስህተት የሌለበት የተሳካ ጥቃትን እንዲያዙ ያደርጋቸዋል። Combats 21 system በአሜሪካ የባህር ኃይል የተለመደውን CSL የተሰኘ ወሳኝ ሶፍትዌር ይጠቀማል።
ይህ ሶፍትዌር የላቁና ውስብስብ የሆኑ አልጎሪዝሞችንና መረጃዎችን ከራዳሮች፣ ከሶላሮች፣ ከኤሌክትሮ ኦፕቲካል ሴንሰሮች በመውሰድ ጥንቅቅ ያለ አሁናዊ መረጃን ያሰናዳል። በጠቅላላው አዲሱ የግብፅ system መርከብ ውስጥ ያሉ ተዋጊ መርከበኞች በየፊናቸው ለተለያየ ሂደት የሚያወጡትን ኃይልና ጊዜ በመቀነስ ሙሉ ትኩረታቸው ማጥቃቱ ላይ እንዲሆን ማድረግ ይችላል። የዋሽንግተን ሰዎች ታዲያ በዚህ system የግብፅን የመከላከያ ኃይል ማዘመንና ሀገሪቱን በማጠንከር በቀጠናው ሁነኛ የአሜሪካ አጋር ማድረግ ይፈልጋሉ። ስምምነቱ የካይሮን ጥንካሬ በመመለስ የሽብር ጥቃቶችን ለመከላከል፣ የስዊዝ ካናልን የመርከብ እንቅስቃሴ ለመከላከል ነው ቢሉም ጎረቤት ሲታማ ለእኔ ብለህ ስማ ነውና ነገሩ ዞሮ ዞሮ የኢትዮጵያ ሕልውና ላይ ይወድቃል። ከዚህ ቀደም የግብፅ ባህር ኃይል ኢዛትና አምባሳደር MK Third የተሰኙ fast missile craft መርከቦችን ከአሜሪካ የታጠቀ ሲሆን ግብፅ በታሪኳ በእነዚህ መርከቦች ልክ የዘመኑ ጦረኛ መርከቦች ኖረዋት አያውቁም ነበር። መርከቦቹ የተሰሩት በቪቲ ሃልተር ማሪን የመርከብ አምራች ሲሆን መርከቦቹ በብዛት የተመረቱት በ US Foreign Military Sales Program ትዕዛዝ በሎክሂድ ማርቲን ዲዛይን አድራጊነት ነበር። ፕሮግራሙ በ2000ዎቹ የተጀመረ ሲሆን ግብፅ በ2013 እና በ2014 አራት ሚሳኤል ታጣቂ መርከቦችን ከአሜሪካ ተቀብላለች። የመጀመሪያው ኤስ ኢዛት ሲሆን ወደ ግብፅ ባህር ኃይል የተቀላቀለው በ2013 ነበር። እነዚህ ሚሳኤል ታጣቂ ፈጣን መርከቦች የላቀ አቅም፣ ዝቅተኛ የራዳር መለየት ያላቸው ሲሆኑ ርዝመታቸው 63 ሜትር ነው። በጠቅላላ በሙሉ አቅም 600 ቶን ድረስ የመሸከም አቅም አላቸው። ፍጥነታቸው ደግሞ 77 ኪሎ ሜትር በሰዓት ነው። ሌላኛው ፈጣን መርከብ አምባሳደር MK Third ሲሆን መርከቡ አደገኛውን RGM 84 ከአየር ወደ አየር የሚዘዋወርና የሚወነጨፍ ሚሳኤል ታጥቋል። ለአጭር ርቀት ማጥቃቶች ደግሞ 21 ሴል ሪም 116 Rolling Airframe ሚሳኤል እና MK 15 ፋላንክስ ሚሳኤል ይታጠቃል። በአንድ ላይ የላቁ የኤሌክትሮኒክ መከላከያዎችንና የላቁ የራዳር ሲስተሞችን በመያዝ የግብፅን የባህር ኃይል አዘምኗል። መርከቡ ፍጥነትን፣ የረቀቀ መሳሪያ መታጠቅን በመጎናጸፍ ግብፅን በቀጠናው ተፈሪ፣ በአካባቢዋ ያሉ የውሃ ፕሮጀክቶችን እንድትቆጣጠር ያደርጋታል። ግብፅ ካሏት ብዙ አደገኛ የባህር መርከቦች መካከል ደግሞ ሁለቱን በወፍ በረር እናስቃኛችሁ። ኢኤንኤስ አልቀዲር F 909። አልቀዲር ማለት በአረብኛ ወደር የለሽ ማለት ሲሆን ይህ ግዙፍ የጦር መርከብ በግብፅ ባህር ኃይል በኩል የተሰለፈ አደገኛ መርከብ ነው። ይህ መርከብ ከጫፍ እስከ ጫፍ ርዝመቱ 118 ሲሆን ስፋቱ ደግሞ 15 ሜትር፣ ቁመቱ 5 ሜትር ገደማ የሆነና ግዙፍ መርከብ ነው። MTU 16 የተሰኘ የነዳጅ ጋዝ የሚጠቀም ሞተርና የጀነራል ኤሌክትሪክ LM 25 የጋዝ ተርባይን ተገጥሞለት እስከ 50 ኪሎ ሜትር በሰዓት በሆነ ፍጥነት ይቀዝፋል። እጅግ አደገኛ ትጥቆችን የሚታጠቅ ሲሆን ከእነዚህ መካከልም ዋነኛው ባለ 127 ሚሜ አፈሙዙ ኦቶ ብሬዳ መሳሪያ ነው። ከዚህ በተጨማሪ እንደ MM 40 አይነት ጸረ መርከብ ሚሳይሎችን ይታጠቃል። እንዲሁም 32 ወደ አየር እየተወነጨፉ የሚያወድሙ ጸረ አውሮፕላኖችን የሚይዝ፣ ወደ ባህር ሰርገው ሰርጓጅ መርከብን የሚያጋዩ መንታ ባለ 324 ሚሜ ቶርፒዶዎችን የሚታጠቅ ነው። ራሱን በማንቃትና በመከላከል በኩል ደግሞ NS 110 የተሰኘ ከባህርም ከሰማይም የሚመጡ ጥቃቶችን የሚለይ ራዳር አለው። የኤሌክትሮኒክስ ጥቃትና እክል እንዳይገጥመውም የሚከላከሉ ቴልስ ስኮርፒዮን እና ESM የተሰኙ የመከላከያ ሲስተሞች አሉት። አልቀዲር የውጊያ መርከብ ወደ ግብጽ ባህር ኃይል የገባው በ2022 በጀርመኑ መርከብ አምራች ኖርድ GmbH ሲሆን ወደ አገልግሎት የገባው ደግሞ በ2023 በአሌክሳንድሪያ የባህር ወደብ ነበር። Type 209 ሰርጓጅ መርከብ። ግብጽ ባህር ኃይሏን ካጠነከረችባቸው ምርጥ የባህር ላይ መሳሪያዎች መካከል አንዱ ይህ Type 209 ሰርጓጅ መርከብ ነው። ሰርጓጅ መርከቡ ከጀርመኑ ታይሲንክሩፕ ማሪን ሲስተም የተገዛ ሲሆን ግብጽ በቀይ ባህርና በሜዲትራኒያን አሰማርታ ትገለገልበታለች። ሀገሪቱ በጠቅላላ አራት Type 209 ሰርጓጅ መርከቦች ያሏት ሲሆን የመጀመሪያዎቹ ሁለቱ በ2017 እና 2018 ወደ ጦሯ የተቀላቀሉ፣ ሌሎቹ ሁለቱ ደግሞ በ2020 እና 2021 የገቡ ናቸው። በዋናነት የሚያገለግሉት ቀይ ባህርና ሜዲትራኒያን ለማስጠበቅ ሲሆን ከሌሎች ሀገሮች የባህር ላይ ጥቃት ከተከሰተም ሽፋን ይሰጣሉ፣ የጸረ ሽብር ስራም ይሰራሉ። እጅግ አደገኛ መሳሪያዎችን የሚታጠቁ ሲሆን ከእነዚህ መሳሪያዎች መካከል ስምንት አደገኛ ባለ 533 ሚሜ ቶርፔዶዎች ይገኛሉ።
በተጨማሪም ለየት ባለ መልኩ እጅግ ግዙፍ የጦር መርከቦችን አመድ ለማድረግ DM-2 Sea Hawk ቶርፔዶዎችን ይታጠቃል። ሃርፑን UGM ሚሳይሎችን ደግሞ ለረጅም ርቀት ጥቃቶች ያስወነጭፋል። የላቀ የማነፍነፊያ system የተገጠመለት ሲሆን በውሃ ውስጥም ሆኖ ከውሃው በላይ ስላሉ ጠላቶች በቂ መረጃን ማግኘትና ውሳኔዎችን መወሰን ይችላል። ከጫፍ እስከ ጫፍ ርዝመቱ 62 ሜትር ገደማ ሲሆን ስፋቱ ደግሞ ወደ 6.2 ሜትር ይሆናል። በውስጡ ሁለት አይነት የኃይል ሲስተሞችን የሚጠቀም ሲሆን ነዳጅና ኤሌክትሪክ ሰርጓጁን በባህር ውስጥ ለ50 ቀናት እንዲያቆዩት ያደርጉታል። ፍጥነቱ ወደ ባህር ሳይጠልቅ በሰዓት 20 ኪሎ ሜትር ሲሆን ወደ ውስጥ ከዘለቀ ደግሞ ፍጥነቱን ጨምሮ በሰዓት 41 ኪሎ ሜትር ድረስ ይጓዛል። በጠቅላላ በአንዴ እስከ 11,000 ኪሎ ሜትሮችን መሸፈን የሚችል ሲሆን 50 ቀናትን በባህር ውስጥ መቆየት ይችላል። የተወደዳችሁ የሰሞነኛ ወዳጆች፣ የትራምፕ በድጋሚ መምጣት ለሀገራችን ጥሩ ነገር ይዞ የመጣ አይመስልም። ዶናልድ ትራምፕ ቀስ እያሉ ጨዋታቸውን እያመጡት ነው። ግብፅን ከማስታጠቅና ጦሯን ከማዘመን ባለፈ ትራምፕ የዛሬ ዓመት የጀመሩትን ስራ ሊጨርሱብን አቅደዋል። ቀደም ብለን እንዳነሳንላችሁ ሰውየው በቀደም ግብፅና ዮርዳኖስ ፍልስጤማውያንን ተቀብለው እንዲያኖሩና አሜሪካ ጋዛን በድጋሚ አልምታ ልትይዝ ማቀዷን ተናግረዋል። ግብፅ እቅዱን ተቃውማለች። ፍልስጤማውያንን አላስተናግድምም ብላለች። አሜሪካ ደግሞ ግብፅን ለማማለል በዋነኝነት እጅ መንሻ ያቀረበችው የህዳሴ ግድብን ስምምነት ነው። ግብፅ ፍልስጤማውያኑን ከተቀበለች ትራምፕ ደግሞ ኢትዮጵያን አስገድዶ ግብፅ የምትፈልገውን ውል ሊያስፈርምላት ማለት ነው። እኛ ብዙ የቤት ስራ ይጠብቀናል። አብራችሁን ስለቆያችሁ ምስጋናችን ከልብ ነው። ከወደዳችሁት like ና share እንዲሁም subscribe ማድረግ አትርሱ። ሰናይ ጊዜ። ሰላም በምድራችን ላይ ይስፈን። ሰላም።